ሰላም ጤና ይስጥልን፣ እንደምናላችሁ። ከኢትዮጵያ ሪፖርተር የዜና ሰዓታችን ተጀምሯል። በዜና ሰዓታችን አበይት ጉዳዮችን በማስቀደም ጀምራለሁ። የአማራ ክልል ፖሊስ ኮሚሽን ዘመነ ካሴን በቁጥጥር ስር አዋለም። አለመተማመንና የውጭ ጣልቃ ገብነት የሰሜን ኢትዮጵያ ጦርነትን ለማስቆም አስቸጋሪ እንዳደረጉት ተገለጸም። በሰሜን ኢትዮጵያ ጦርነት የጦር ወንጀል ስለመፈጸሙ በቂ ማስረጃ እንዳገኘ የተባበሩት መንግስታት ድርጅት ይፋ አደረገም። ብሪታንያ አዲስ የአውሮፓ ሀገራትን ስብስብ ልትቀላቀል እንደምትችል ገለጸች። ዕለተ ሮብ መስከረም 11 ቀን 2015 ዓ.ም ከኢትዮጵያ ሪፖርተር ዋና ዋና ዜናዎችን በማስቀደም ዜናዎቻችንን ጀምረናል። አንዋር አባቢ ነኝ። አብራችሁን ቆዩ። የአማራ ክልል ፖሊስ ኮሚሽን ዘመነ ካሴን በቁጥጥር ስር የዋልኩት በተለያዩ ወንጀሎች ጠርጥሬ ነው ብሏል። ዘመነ ካሴ በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት በህብረተሰብ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ገልጸዋል። በወቅቱ ከ500 ሺህ ብር በላይ በኤግዚቢትነት መያዙ የተገለጸ ሲሆን ቀሪ ምርመራና የፍተሻ ሂደቶች እየተከናወኑ መሆኑን ኮማንደሩ መናገራቸውን ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የክልሉ ፖሊስ ኮሚሽን የዘመነ ካሴ ምርመራ የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን አስታውቋል። ዘመነ ካሴ በቀድሞ የአርበኞች ግንቦት 7 ውስጥ በአባልነትና በአመራርነት ውስጥ የነበረና ረጅም ዓመታትን በኤርትራ በረሃ ውስጥ አሳልፎ በለውጡ ወደ ሀገር የገባ ሲሆን ወደ ሀገር ከገባም በኋላ በፋኖ አደረጃጀት እንቅስቃሴ ውስጥ በፊት መስመር ላይ ከሚታወቁ ግለሰቦች አንዱ ነበር። አለመተማመንና የውጭ ጣልቃ ገብነት የሰሜን ኢትዮጵያ ጦርነትን ለማስቆም አስቸጋሪ እንዳደረጉት ተገልጿል። ለሶስተኛ ጊዜ ያገረሸው የሰሜን ኢትዮጵያ ጦርነት ግጭት የሰላም መፍትሄ ለመስጠት በፌዴራል መንግስትና በህወሓት መካከል መተማመን መጥፋቱ እንዲሁም የውጭ ኃይሎች ጣልቃ ገብነት መኖሩ አዳጋች እንዳደረገው የአሜሪካ መንግስት ገልጿል። ከሳምንታት በላይ በአፍሪካ ቀንድ ቆይታ ያደረጉትና የኢትዮጵያና የትግራይ ባለስልጣናት ቢያንስ የተኩስ አቁም ስምምነት ላይ እንዲደርሱ ጥረት ሲያደርጉ የነበሩት የአሜሪካው ልዩ መልእክተኛ ማይክ ሀመር ያለ ውጤት ወደ ሀገራቸው መመለሳቸውን በበይነ መረብ ከጋዜጠኞች ጋር ባደረጉት ጥያቄና መልስ ላይ ተናግረዋል። በሁለቱ መካከል በጅቡቲ ድርድር ስለመደረጉ የተጠየቁት አምባሳደር ሀመር ጠለቅ ያለ መልስ ለመስጠት አልችልም ያሉ ሲሆን በአፍሪካ ህብረት በኩል አሁንም ከፍተኛ ጥረት እየተደረገ እንደሆነ ገልጸዋል። ሶስተኛው ጦርነት ከመጀመሩ ከሳምንታት ቀደም ብሎ ህወሓት መሰረታዊ አገልግሎቶች ካልተጀመሩ ሌላ ዙር ጦርነት ለማድረግ ከፍተኛ ዝግጅት ሲያደርግ እንደነበር አምባሳደር ሀመር ገልጸዋል። የፌዴራል መንግስት በበኩሉ መሰረታዊ አገልግሎቶችን ለመጀመር የደህንነት ዋስትና ጥያቄ ማንሳቱን ልዩ መልእክተኛው አክለው ገልጸዋል። በአገልግሎቶቹ አጀማመር ሁኔታ ላይ ተጨማሪ ንግግር ያስፈልግ ነበር። ይህ በሂደት ላይ እንዳለ ግን አላስፈላጊ ጦርነት በመሃል ተጀመረ ብለዋል ልዩ መልእክተኛው። ህወሓት አደራዳሪ የሆነው በአፍሪካ ህብረት በተሾሙት ኦባሳንጆ ላይ የሚያቀርበው የታማኝነት ክስም እንደማይጋሩት ልዩ መልእክተኛው ተናግረዋል። ለሶስተኛ ጊዜ ወደ አፍሪካ ቀንድ የተላኩት የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ኢትዮጵያውያን እየተሰቃዩበት የሚገኘው የሰሜን ኢትዮጵያ ጦርነት እንዲያበቃም በአፍሪካ ህብረት የተጀመረው ሰላማዊ ድርድር ሂደት እንገፋበታለንም ብለዋል። በሰሜን ኢትዮጵያ ያለው ሁኔታ ሶስተኛ ዙር ጦርነት ከመጀመሩ በፊት ወደ ነበረበት ተመልሶ የተኩስ አቁም ስምምነት ተደርሶ የሰላም ድርድሩ እንደገና እንዲጀመር አሁንም ከፍተኛ ጥረት እየተደረገ እንደሆነም ተናግረዋል። ሁለቱም አካላት ጠንካራ ድርድር ለማድረግ ፍላጎት አላቸው። ነገር ግን በሁለቱ መካከል በቂና ጠንካራ መተማመን ለመፍጠር ተጨማሪ ስራ ይፈልጋል። ሁለቱ አካላት ካሉበት ያለመግባባት ሁኔታ ወጥተው በየደረጃው ወደ ተኩስ አቁም ከዚያም ደግሞ ወደ ድርድር እንዲሄዱ አስፈላጊውን ድጋፍ እያደረግን ነው። መፍትሄው ግን ከራሳቸው ከኢትዮጵያውያን መምጣት አለበት ብለዋል መልእክተኛውም። ይሁን እንጂ የጦርነቱ ተሳታፊዎች በአጭሩ ወደ ሰላማዊ መፍትሄ የማይሄዱ ከሆነ አሜሪካ ማዕቀቦችን ለመጣል እንደማታመነታ አምባሳደሩ አልሸሸጉም። ወደ ሰላማዊ መፍትሄ እንዲመጡ የተለያዩ አማራጮችን እየተጠቀምን ነው። ቅድሚያ ሰጥተን ከዓለም አቀፍና ማህበረሰቡ ጋር እየሰራን ያለ ነው። በሁለቱ መካከል እምነት መፍጠር ነው። እሱ ካልተሳካ ግን ማዕቀብ ከመጣል አናመነታም ብለዋል። በሰሜን ኢትዮጵያ ጦርነት የጦር ወንጀል ስለመፈጸሙ በቂ ማስረጃ እንዳገኘ የተባበሩት መንግስታት ድርጅት ይፋ አደረገም።
የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን በሰሜን ኢትዮጵያ ጦርነት ውስጥ የተሳተፉ አካላት በሙሉ የጦር ወንጀሎችን መፈጸማቸውን ለማመን የሚያስችል በቂ ምክንያት ማግኘቱን አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ የተቋቋመው ኮሚሽኑ የሰሜን ኢትዮጵያ ጦርነትን አስመልክቶ ሰኞ መስከረም 9 ቀን 2014 ዓ.ም ባወጣው የመጀመሪያ ሪፖርቱ የፌዴራል መንግስት ኃይሎች በስብዕና ላይ የተፈጸመ ወንጀል አከናውነዋል ብሎ ለማመን የሚያስችል በቂ ምክንያት ማግኘቱን ገልጿል። ኮሚሽኑ በ2 ወራት ውስጥ በተመረጡ ጉዳዮች ላይ ባደረገው ምርመራ በጦርነቱ ውስጥ የተሳተፉት የፌዴራል መንግስት፣ የትግራይ ኃይልና የኤርትራ መንግስት የንጹሐን ግድያ፣ ወሲባዊ ጥቃትና ሰብአዊነትን የማዋረድ ወንጀሎች እንደተፈጸሙ ለማመን እንደተቻለ አስረድቷል። በተጨማሪም የፌዴራል መንግስትና የትግራይ ኃይል ሆን ብለው በንጹሐን ሰዎችና ንብረቶች ላይ ጥቃት ፈጽመዋል ብሏል። የፌዴራል መንግስት የዜጎች ረሃብ እንደ ጦርነት መሳሪያ ተጠቅሟል ለማለት የሚያስችል በቂ ምክንያት እንዳላገኘ ኮሚሽኑ በሪፖርቱ ጠቅሷል። ኮሚሽኑ የፌዴራል መንግስት ኃይሎች በትግራይ ተወላጆች ላይ ፈጽመዋል ያላቸውን እንደ ከፍርድ ውጭ ያለ ግድያም፣ አስገድዶ መድፈርና ጾታዊ ጥቃት ጠቅሶ የፌዴራል መንግስት በስብዕና ላይ የተፈጸመ ወንጀል ስለማከናወኑ በቂ ማስረጃ ስለማግኘቱ በሪፖርቱ አካቷል። የኮሚሽኑ ሪፖርት እንደሚያስረዳውም የምርመራ ስራው የተከናወነው ከሰኔ ወር አጋማሽ ጀምሮ ሲሆን ባጋጠሙት ተግዳሮቶች የተነሳ ምርመራውን ለማከናወን የተፈቀዱለት ሁለት የሙሉ ጊዜ መርማሪዎች ብቻ ናቸው። የሰብአዊ መብት ባለሙያዎች ኮሚሽነሮች ምርመራውን ሲያከናውኑ ወደ ኢትዮጵያ መጥተው የፌዴራል መንግስት ባለስልጣናት፣ ከዓለም አቀፍ ድርጅቶች፣ ምሁራንና ሌሎች ባለድርሻ አካላትን ያነጋገሩ መሆናቸውንና ከህወሓት አመራሮች ጋር ደግሞ በርቀት መነጋገራቸውን ሪፖርቱ ያስረዳል። ሪፖርቱ እንደሚገልጸውም ኮሚሽኑ ምርመራውን ለማድረግ ካለበት የሀብት ማነቆ አኳያ ሪፖርቱን በ2 ወራት ጊዜ ውስጥ ለማጠናቀቅ ሲል ምርመራውን ያደረገው በተመረጡ ክስተቶችና ጉዳዮች ላይ መሆኑን አስታውቋል። በዚህም መሰረት ኮሚሽኑ የመረጣቸው ክስተቶች በመቀሌ ከተማ በንጹሐን ሰዎችና ንብረቶች ላይ የተካሄደውን ከባድ የመሳሪያ ድብደባ፣ የቆቦና የጭና ግድያዎች እንዲሁም በደደቢት የሚገኝ የተፈናቃዮች ካምፕ ላይ የተፈጸመውን የድሮን ጥቃት መሆናቸውን በሪፖርቱ ላይ አስፍሯል። ከክስተቶቹ በተጨማሪ አስገድዶ መድፈርና ጾታዊ ጥቃት እንዲሁም የሰብአዊ ድጋፍ ተደራሽነትን ክልከላና ማስተጓጎል በርዕሰ ጉዳይነት ተመርጠው ምርመራ ማድረጉንም አስታውቋል። የኮሚሽኑ ሪፖርት በመቀሌ ከተማ በንጹሐን ሰዎችና ንብረቶች ላይ የተካሄደው የከባድ መሳሪያ ድብደባን በተመለከተ ህዳር 19 ቀን 2013 ዓ.ም በመከላከያ ሰራዊት የተፈጸመ ነው ብሏል። የመከላከያ ሰራዊት አባላት መቀሌ ከተማን ከተቆጣጠሩበት እስከወጡበት ሰኔ 21 ቀን 2013 ዓ.ም ባለው የ7 ወራት ጊዜ ውስጥ ከፍርድ ውጭ ግድያም፣ አስገድዶ መድፈርና ሌሎች የጾታዊ ጥቃት አይነቶች እንዲሁም ዝርፊያ ሲያከናውኑ ነበር የሚል ክስ አቅርበዋል። የቆቦና የጭና ግድያዎችን በተመለከተ ደግሞ የትግራይ ኃይሎች ከነሐሴ 2013 እስከ መስከረም 2014 ዓ.ም ባለው ጊዜ ውስጥ ንጹሐንን ሲገሉ፣ አስገድዶ መድፈር ሲፈጽሙ፣ ዝርፊያ ሲያከናውኑና መሰረተ ልማቶችን ሲያወድሙ እንደነበር በሪፖርቱ ተገልጿል። በሶስተኛነት የተጠቀሰውን በደደቢት የሚገኝ የተፈናቃዮች ካምፕ ላይ የተፈጸመ የድሮን ጥቃት በተመለከተ ድርጊቱን የፈጸመው የመከላከያ ሰራዊት እንደሆነ ያስታወቀው ሪፖርቱ በዚህ ምክንያት 60 ንጹሐን ሰዎች ተገለዋል ብሏል። ታህሳስ 29 ቀን 2014 ዓ.ም ተፈጽሟል በተባለው በዚህ የድሮን ጥቃት መሰረተ ልማቶች መውደማቸውን ሪፖርቱ አስረድቷል። ሪፖርቱ የሰብአዊ ድጋፍ ተደራሽነት ክልከላና ማስተጓጎል በተመረጠው ርዕሰ ጉዳይ ላይ ኮሚሽኑ የፌዴራል መንግስትና የክልል መንግስታት ወደ ትግራይ ክልል ሰብአዊ ድጋፍ እንዳይደርስ የተቀናጀ እርምጃ ወስደዋል ሲል ክስ አቅርቧል። እነዚህን የምርመራ ውጤቶች የዘረዘረው የኮሚሽኑ ባለ 19 ገጽ ሪፖርት በማጠቃለያው ላይ ባስቀመጣቸው ምክረ ሀሳቦች ሁሉም አካላት ምርመራውን አድርገው ወንጀል ፈጻሚዎችን ለፍትህ እንዲያቀርቡ ጠይቋል። በተጨማሪም ሁሉም ኃይሎች ጦርነቱን ለማቆምና ለድርድር ቁርጠኛ እንዲሆኑ ምክረ ሀሳብ አቅርቧል። የማዕድን ሚኒስቴር ፖሊጂሲኤል ከተሰኘ ኩባንያ ጋር የገባውን ውል አቋረጠም። የማዕድን ሚኒስቴር የተፈጥሮ ጋዝና ነዳጅ ማፈላለግ ስራ ላይ ከተሰማራው ፖሊጂሲኤል ከተሰኘው ኩባንያ ጋር የገባውን ውል አቋርጧል።
የማዕድን ሚኒስትሩ ታከለ ኡማ ዛሬ በሰጡት ጋዜጣዊ መግለጫ ከኩባንያው ጋር የነበረው ውል ከትናንት ጀምሮ ተቋርጧል ብለዋል። ድርጅቱ አስፈላጊውን ድጋፍ ከመንግስት እየተደረገለት ቢቆይም የፋይናንስና የቴክኒክ አቅም ውስንነት አጋጥሞት በተደጋጋሚ ማስጠንቀቂያ ሲሰጠው እንደቆየም አስታውሰዋል። ባለፉት 10 ዓመታት ፍለጋና የልማት ስራ ላይ በማካሄድ ላይ የቆየው ኩባንያው የሚፈልገውን ውጤት ባለማምጣቱ ውል እንዲቋረጥ መደረጉንም አብራርተዋል። መሰል እርምጃዎች ለሌሎች ኩባንያዎች ትምህርት እንደሚሆንና ኢትዮጵያ ያላትን ሀብት በአግባቡ መጠቀም ላይ ትኩረት መደረጉን ማሳያ ነውም ብለዋል። የሲሚንቶ መሸጫ ዋጋ ተመንን የተቃወሙ አምራቾች ለጠቅላይ ሚኒስትሩ ቅሬታቸውን አቀረቡ። ዳንጎቴ፣ ሀበሻ፣ ናሽናል እና ኢትዮ ሲሚንቶን ጨምሮ ሰባት የሲሚንቶ አምራቾች በንግድና ቀጣናዊ ትስስር ሚኒስቴር ባለፈው ሳምንት ረቡዕ መስከረም 4 ቀን 2015 ዓ.ም የወጣውን የሲሚንቶ የፋብሪካ ዋጋ መሸጫ ውሳኔን በመቃወም ለጠቅላይ ሚኒስትር ዶክተር አብይ አህመድ ቅሬታቸውን የሚገልጽ ደብዳቤ አስገብተዋል። የኢትዮጵያ ሲሚንቶ አምራች ማህበር ሚኒስትሩ ባሳለፈው ውሳኔ ላይ ለመምከር መስከረም 5 ቀን 2015 ዓ.ም ባካሄደው አስቸኳይ ጠቅላላ ጉባኤ ቀድሞ ከተጠቀሱት ጋር ሬድ ፎክስ ሲሚንቶን ጨምሮ ሰባት አምራቾች የማህበሩ አባላት ተገኝተዋል። የተገኙት ሰባት አባላትም ቃለ ጉባኤው ላይ በመፈረም ተቃውሟቸውን በመግለጽ ለጠቅላይ ሚኒስትሩ በማህበሩ አማካኝነት ደብዳቤ ጽፈዋል። ሌሎች የማህበሩ አባላት የሆኑት ደርባ ሙገር፣ ዳሽን ካፒታልና ፓይኖር ሲሚንቶ አምራቾች በስብሰባው ላይ አልተገኙም። በማህበሩ ምክትል ሰብሳቢ አቶ መስፍን አበራ ተፈርሞ ለጠቅላይ ሚኒስትሩ የተላከው ደብዳቤ ላይ ከቀረቡ ቅሬታዎች የዋጋ ተመኑ ሲወጣ ፋብሪካዎች ያሉበትን የቦታና የግብዓት አቅርቦት ርቀት አለመረዳት፣ የግብይት ዋጋ በየጊዜው መናር፣ ተገቢውን ግምት አለማስገባትና እያንዳንዳቸው ፋብሪካዎች ያለባቸውን እንደ ኃይልና የቴክኖሎጂ አጠቃቀም አይነት ልዩነት ያላቸውን ወጪዎች በአንድ ወጪ ቀመር መሳል ለአብነት አንስተዋል። ሚኒስቴር መስሪያ ቤቱ በበኩሉ አምራቾቹን መስከረም 9 ቀን 2015 ዓ.ም ከሚኒስትሩ አቶ ገብረ መስቀል ጫላ ጋር ስብሰባ በመጥራት ውሳኔ ተግባራዊ ማድረግ እንዳለባቸውም ያሳሰባቸው መሆኑን የሚኒስትሩ ሕዝብ ግንኙነት ዳይሬክተር ወይዘሮ ቁምነገር እውቀቱ ገልጸዋል። የብሪታንያ አዲስ የአውሮፓ ሀገራት ስብስብን ልትለቅ እንደምትችል ገልጻለች። የወቅቱ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የሚመሩት የአውሮፓ የፖለቲካ ማህበረሰብ የሚባል ስብስብ የፊታችን ጥቅምት በቼክ ሪፐብሊክ እንደሚካሄድ ተገልጿል። ከ6 ዓመት በፊት በህዝበ ውሳኔ ከአውሮፓ ህብረት የለቀቀችው ብሪታንያ በዚህ መድረክ ላይ ልትካፈል እንደምትችል አዲሷ ጠቅላይ ሚኒስትር ሊዝ ትሬስ መናገራቸውን ቢቢሲ ዘግቧል። ይህ የአውሮፓ የፖለቲካ ማህበረሰብ መድረክ በደህንነት፣ በኃይል ልማት፣ በትራንስፖርትና በሰዎች ነፃ እንቅስቃሴ ዙሪያ እንደሚመክር ይጠበቃል። ይህ መድረክ ዋነኛ ዓላማው በአውሮፓ ሀገራት መካከል የበለጠ መቀራረብና ለጋራ ጉዳዮች እንዲሰራ ማበረታታት፣ ችግሮችን መፍታት ቢሆንም ብሪታንያ ግን መድረኩ በአውሮፓውያን ብቻ እንዲታጠር እንደማትፈልግ ተገልጿል። በዚህ መሰረት በዚህ መድረክ ላይ ከአውሮፓ ሀገራት ውጭ ያሉ ሀገራት የሚሳተፉ ከሆነ ብሪታንያ መድረኩ ላይ በደስታ እንደምትካፈል በዘገባው ላይ ተጠቅሷል። በተለይ በዚህ መድረክ ላይ ከአውሮፓ ህብረት በተጨማሪም ቱርክ፣ ዩክሬን፣ ኖርዌይና ስዊዘርላንድ፣ አየርላንድ፣ አርሜኒያም፣ ጆርጂያ፣ ሞልዶቫና አዘርባይጃን እንደሚገኙ አይዘነጋምም ተብሏል። ይሁንና በዚህ መድረክ ላይ ዋነኛ አጀንዳ ይሆናሉ ተብለው ከተለዩ ጉዳዮች መካከል የአውሮፓ ሀገራት የነዳጅ እጥረትና የሩሲያ ዩክሬን ጦርነት ጉዳይ ተጠቃሾች ናቸው። እንዲሁም የአውሮፓ ህብረት እያለ እንደዚህ አይነት መድረክ ለምን ይዘጋጃል የሚሉ ጥያቄዎች የተነሱ ሲሆን በተለይ በቀጣይ የአውሮፓ ህብረት አባል ሀገራት ለመሆን የሚጠይቁ ሀገራትን ቁጥር ሊቀንሰው ይችላልም እየተባለ ነው። ለዛሬ ከኢትዮጵያ ሪፖርተር ያዝናላችሁ ዜና ይህን ይመስል ነበር። አንዋር አባቢ ነበርኩ። ስላደመጣችሁን እናመሰግናለን። መልካም ጊዜ።